ሰላም ሰላም፣ ጤና ይስጥልኝ የመሰረት ጎጃም የዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። በመላው ዓለም የምትገኙ ውድ የኔ ዩቲዩብ ተከታታዮች በጣም የማመሰግነው፣ ቃላት የለኝም። ዛሬ የመጣሁበት እንግዲህ የእናንተን ጥያቄዎች መልሳለሁ ብዬ ነው። ጠፍቻለሁ፣ ዝም ብዬ ለቅቄው ጠፍቼ የነበረ ቪዲዮን ቤቴ እንዴት እንደተሰራ፣ ባለቤቴ እንዴት እንዳደረገው፣ የስራ ውጤቱን ምናምን አሳየቻችሁ ነበር። እና ውድ ተመልካቾቼ ብዙ ጥያቄዎችን አይቻለሁኝ comment ኣችሁ ላይ። እያንዳንዳችሁ ከስር መመለሱ ትንሽ ከበድ ስላለኝ ነው ወደ በቪዲዮ ልስራና የሚያየው ያየዋል ብዬ የመጣሁት ማለት ነው። እና በጣም ነው የማመሰግነው። እይታውም ጥሩ ነው። በጣም አመሰግናለሁ። እንደ ጀማሪ YouTuber የመጀመሪያ ቆንጆ view ያለው እና like ኡም ያደገበት ቪዲዮ ነው እና በጣም ነው የማመሰግነው። እግዚአብሔር እንግዲህ ሁላችሁም በየዓለም ዳርቻ ያላችሁ፣ በተለይ በአረብ ሀገራት ለፍታችሁ ውጤታማ እንድትሆኑ፣ የለፋችሁበት የማሰናችሁበት 24 ሰዓት እግራችሁ የተቃጠለበት ውጤታማ ሆኖ እፎይ የምትሉበት ይስጣችሁ እላለሁ በቅድሚያ ማለት ነው። እኔ እንግዲህ ኢትዮጵያ ከገባሁኝ ዛሬ 2 ወር ነው፣ አንድ ወር ከሳምንቴ ነው። አንድ ወር ከሳምንቴ ነው ኢትዮጵያ ከገባሁኝ። ቤቴ ደግሞ ከገባሁ 3 ሳምንት ሆኖኛል ማለት ነው። ቤቴ ከገባሁኝ አረፍ ካልኩኝ ከእንግዳ ማስተናገዱ እንኳን ደህና መጣሽ የሚለው ቤተሰቡ ምናምን ሆኖ 2 ሳምንት ሆኖኛል ማለት ነው። ቤቴ አረፍ ካልኩኝ ማለት ነው። እና እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም፣ ለእናትና ልጁ ለዚህ ክብር ላበቃኝ። ከ11 ዓመታት የስደት ኑሮ በኋላ ወደ ቤቴ ተመልሼ የራሴ ህይወቴ ትዳሬ ብዬ መመስረት ከጀመርኩኝ እንግዲህ 2 ሳምንታትን አስቆጥሬያለሁ ማለት ነው። እና ሁላችሁም የእረፍት እንጀራ እንዲሰጣችሁ በቅድሚያ እመኝላችኋለሁ። ወደ ጥያቄያችሁ ሲሄድ ብዙ አስተያየቶችን ተቀብያለሁ። ጥያቄዎችም እንደዛው። ክብረት ይስጥልኝ ለአስተያየታችሁ፣ ለሰጣችሁኝ አስተያየት ሁላችሁንም ከልብ አመሰግናለሁ። ሁላችሁንም የሰጣችሁኝ የተሰማችሁን ያያችሁትን ነውና ከልብ አመሰግናለሁ። ወደ ጥያቄያችሁ ስገባ መጀመሪያ በብዛት የጠየቀኝ ስንት ካሬ ላይ ነው ያረፈው ቤትሽ የሚል ነው። ቤቱ ያረፈው በ230 ካሬ ላይ ነው ቤቱ የተሰራው። አጥሩ ምናምን እንትን ብሎ አጠቃላይ 230 ካሬ ነው እንትን ቦታው። ባዶ ቦታ ነበር የገዛሁትኝ። እኔ እየሰራው ባለቤቴ እንትን ስልክ ባለቤቴ እያንዳንዱን ነገር የምፈልገውን እንደዚህ አድርግ እንደዚህ አድርግ እያልኩትኝ እየተነጋገርን እየተሰራው ቤቱ ማለት ነው። እና ለመልሳችሁ በስንት ካሬ ያረፈ ለሚለው በ230 ካሬ ላይ ነው ያረፈው። የጭቃ ቤት ነው ወይ የብሎኬት የሚልም ጥያቄ መጥቶልኛል። ቪዲዮ ላይ አንዳንዶቻችሁ ጨርሳችሁ አታዩም፣ ችግሩ እዚህ ጋር ነው እንጂ ጨርሳችሁ አታዩም እንጂ ገልጬዋለሁ። ይሄ የምታዩት የብሎኬት እንዳይመስላችሁ በጭቃ ቤት የተሰራ ነው ብዬ እንትን ብያችኋለሁ። እና የእንጨት ቤት ነው፣ በእንጨት ነው መጀመሪያ የተሰራው ቤቱ። ከዛ በኋላ አንድ ዙር ከውጭም ከውስጥም አንድ ዙር ተመረገ በጭቃ ተቦክቶ፣ አንድ ወር ምናምን ተቦክቶ፣ ከጭቃው ከተቦካ በኋላ ከአንድ ወር ቆይታ በኋላ ነው ማለት ነው በውጭም በውስጥም የተመረገው አንድ ዙር፣ ሁለቱም በውስጥም በውጭም አንድ ዙር ነው የተመረገው ማለት ነው። ከዛ በኋላ በሲሚንቶ ነው የተረጨው። ሲሚንቶና አሸዋ ተረጨ። ከተረጨ በኋላ እላዩ ላይ እንትን በሽቦ ዙሪያውን ታጠረ፣ ሽቦ ታጠረ። ድጋሚ በሲሚንቶ ተረጨ። ውጩን ነው የምነግራችሁ፣ ውጩ እንዴት እንደተሰራ ማለት ነው። አንድ ዙር ድጋሚ ተረጨ ከሽቦ ከታጠረበት በኋላ ማለት ነው። ይሄ ወንፊት የሚመስል ሽቦ ከታጠረበት በኋላ በእሱ ላይ ሲሚንቶ ተደረገ። ከአንድ ዙር ዝም ብሎ እርጭት የለም አሸዋ ግርፍ የሚመስል እንደዛ ተገረፈ። ድጋሚ እየተለሰለሰ አሸዋና ሲሚንቶ እየተገረፈ እየተለሰለሰ ልክ በብሎኬት እንደተሰራ ቅርጽ እየወጣለት መጣ ማለት ነው። ውጩ እንደዛ ነው የተሰራው። ውስጡ እንዳልኳችሁ አንድ ዙር ውጩ ካለቀ በኋላ፣ ሲሚንቶ ጣጣ ካለቀ በኋላ የውጩ ውስጡ በደንብ ከደረቀ በኋላ ነው። በነገራችን ላይ ጭቃው ከተመርጎ በውስጥም በውጭም ደርቆ እስከሚነቃ ድረስ ነው የተጠበቀው ማለት ነው። ምክንያቱም እንዲጎርስ ከውጭም ያለው ሲሚንቶ በደንብ እንዲጎርስ ከውስጥም ሲሰራ ጅብሰሙ እንዲጎርስ ተብሎ ማለት ነው። በደንብ ነበር የደረቀው። በውስጥ ጅብሰም ነው የተሰራው። የጅብሰም ስራዎች ነው የተሰራው። እንደምታዩት ግድግዳው እንትን ነው የሚመስለው፣ በሲሚንቶ የተሰራ ለጥ ያለ ነው። የጭቃ ቤት አይመስልም። ምክንያቱም balance አድርገው ነው ቤቱን የሰሩት ማለት ነው። እንግዲህ ጭቃ ሲመታ ማገር አለ፣ ወጣ ገባ እንጨቶች ይኖራሉ፣ እንደዛ እንደዛ። ነገር ግን እግዚአብሔር ይመስገን ባለሙያ በደንብ አድርጎ ነው የሰራው ማለት ነው። ለጥ አድርጎ balance ኡን ጠብቆ ይሄ የወጣ ገባ የሆኑትን እንጨቶችን እኩል እንዲመጡ ያው ወጣ አድርጎ ነው የተሰራው። ጅብሰም ነው ማለት ነው የተሰራው፣ በጅብሰም ነው የተሰራው። ኮርኔሱም እንደዛ ኮርኔሱ በጅብሰም ነው የተሰራው። ራሱ በቅርጽ ወጦለት በቅርጽ ባለሙያዎች ናቸው የሰሩት ማለት ነው። በጅብሰም በቀዩ ጅብሰም ሲሰራ የተለያዩ ቅርጻ ቅርጽ ማውጫዎች አሉ። እንደዛ ማለት ነው የተሰራው። ውስጡ ሙሉ ጅብሰም ነው ማለት ነው። ከእቃ ቤት እስከ መኝታ ቤት እና ሳሎን ሙሉ ጅብሰም ነው ማለት ነው። ኮርኔሱም ግድግዳውም የተሰራው። ሌላ ምንድን ነው የጠየቃችሁኝ? ጌጣጌጥ አታብዢ ቤትሽ ውስጥ ውበቱን ይቀንሰዋል። እሺ አመሰግናለሁ። በነገራችን ላይ ባለቤቴ ነው ገዝቶ፣ ማለት አሁን ላይ የሚሸጡ ጌጣጌጦች አሉ እንደዚህ የሚንጠለጠሉ እና ሲያያቸው ያው ውብ ስለሆኑ ስላማሩት ቤቱን more ያደምቁታል ብሎ ስላሰበ ባለቤቴ ነው የገዛቸው። እኔ እንደውም ያመጣሁትኝ በእጅ የተሰራ ስዕል ነበረ ያመጣሁት እና የራቁት ፎቶ ነው አንሺው የተባልኩትም አለ። እሺ እሺ አነሳለሁ። የራቁት ፎቶ ግድግዳሽ ላይ አታርጊ አንሺው ተብያለሁ እና አነሳዋለሁ። እሺ አነሳዋለሁ። ጥያቄያችሁን አከብራለሁ። እሺ አነሳለሁ ማለት ነው። እና ጌጣጌጦችን በእኔ አይደለሁም የገዛኋቸው፣ እኔ አይደለሁም የሰቀልኳቸው። ያው ባለቤቴ more ለማስዋብ ስለፈለገ ቤቱን እሱን ያደረገው ማለት ነው። ሌላ ምንድነው እንትን wallpaper ስላችሁ ይሄ wallpaper ኡ በነገራችን ላይ የመስታወት ነው። ለመስታወት ተብሎ የተሰራ paper ነው። የውኔ ግድግዳ ላይ የተጠቀምኩት ይሄ የምግብ ጠረጴዛው እንደዚህ ሲጠጋ ግድግዳውን እየፋቀ ሲያስቸግረን በየጊዜው ከምንቀባ ቀለም ብለን ነው ያደረግነው ማለት ነው። እና ያን ያህል የሚያስጠላ አይደለም። እንዲህ ምናልባት ለእናንተ እይታ አስጠልቶ ከሆነ አላውቅም እንጂ የሚያስጠላ አይደለም። መስታወት ላይ አታርጊ ቤቱን አጨለመብሽም ተብያለሁ። በነገራችን ላይ እንትን ብርሃን እንትን አይልም፣ ብርሃን አያጨልምም፣ ወደ ውስጥ አያሳይም፣ ወደ ውስጥ አያሳይም። ግን ምንድን ነው ስሙ ብርሃን ያስገባል። ብርሃን በጣም ነው የሚያስገባው። ግን ከውጭ ወደ ውስጥ ሰው እንዲያያቸው እንትን አይልም ማለት ነው፣ አያሳይም። ያው ታውቁታላችሁ። ምናልባት አረብ ቤቶች በብዛት kitchen ላይ ይደረጋል። Kitchen ላይ ተለጥፏል። ወይም እስኪ wallpaper የመስታወት wallpaper ብላችሁ ወይም window paper ብላችሁ እዩት ማለት ነው። የመስታወት ወረቀት። ያው እንግዲህ የለመደብኝ አንዳንድ እንግሊዘኛ ጣል አደርጋለሁኝ እንዳረሳ ብዬ ነው። በነገራችን ላይ ቋንቋውን እንዳረሳ ብዬ ነው። እና እንደዛ ብላችሁ search አድርጉና እዩት። በጣም ነው የሚያምረው፣ ውብ ነው። ትንሽ ውበቱን የቀነሰብኝ እኔ ቀለም እንቀባለን ብለው የብረቷ የለችም ፍርግርግ ብረቷ ከውጭ የምትደረገዋ እሷን እንቀባለን ሲሉ ማስታወቱን ቀብተውብኛል አብረው፣ ያው ጥንቃቄ ጉድለት እና ለዛ ነው ውበቱን more የቀነሰው እንጂ paper ኡ በጣም ነው የሚያምረው ማለት ነው። ግን ላስተያየታችሁ አመሰግናለሁ። ሌላ ጥያቄያችሁ ምንድን ነው? ፍሪጅና ብፌ ቀርቷል አንሺ፣ ሳሎን ላይ ፍሪጅና ብፌ ቀርቷል አንሺ። በነገራችን ላይ ያው እኔም አውቃለሁ ማለት ፍሪጅ ሳሎን እንደማይደረግ እኔም አውቃለሁ። ግን ኩሽና እንትን ላይ ወጥ ቤትን አይታችሁ ከሆነ ወጥ ቤቴ በጣም ጠባብ ስለሆነች ምኑ ጋር አድርገዋለሁ፣ ያለው አማራጭ ነውርም አይደለም ችግር የለውም በማለት ነው። አንደኛ ደግሞ የምኖርበትም ሀገር ትንሽ ወጣ ያለ ክፍለ ሀገር፣ የክፍለ ሀገር ትንሽዬ ከተማ ስለሆነች ያን ያህል ውበቱን የሚቀንስ ነገር የለውም። ግን አስተያየታችሁን እቀበላለሁ። ብፌ የሚገርማችሁ እች ብፌ ፋሽን ነች። ብፌ ቀርቷል። አዎ ቀርቷል። የቀረው ይሄ ረጃጅሙ ብፌ ነው የቀረው። ይሄ ረጅም ከ corner corner ወይም 1 ሜትር ከ20 አይነት ብፌዎች ናቸው እንጂ የቀሩት። እችን አሁን ያደረግኳት በጣም ፋሽን ናት። በማንኛውም ቤት even አረብ ሀገር ቤት የሆነ ቅርሳ ቅርስ ነገሮች፣ ጌጣጌጥ ነገሮች የምትቀመጥባት ናት። ይኸው እኛ የእቃ መደርደሪያ ብናረጋትም እነሱ የጌጥ መደርደሪያ ነው የሚያደርጉበት። እና ይቺ ብፌ ፋሽን ነች። በነገራችን ላይ ፋሽን ናት። እንደውም እዚህ እኔ ያለሁበት አካባቢ የተለመደች ራሱ አይመስለኝም። በራሴ ምርጫ ነው ያሰራሁትኝ ማለት ነው። እና በጣም ቅልጥፍ ያለች የምትፈልጉትን እቃ ማለት ይሄ የወጥ ቤት እቃ ሳይሆን የምታደርጉበት የወጥ ቤት እቃ የራሱ ብፌ አለኝ። አጭር ብፌ ቤት ውስጥ አለ ማለት ኩሽና ውስጥ አለኝ። ወጥ ቤት የምሰራበት ራሷን የቻለች ብፌ አለችኝ። እዛ ውስጥ ነው የወጥ ቤት እቃ የምጠቀማቸው፣ የዕለት የምጠቀምባቸው የወጥ ቤት እቃዎቼን እዛ ነው። እዚህ እንግዲህ ትንሽ ለየት ያሉ ምናምን ነገር ባዶ ከሚሆን አንዳንድ ነገሮችን ያደረኩበትኝ እና ያን ያህል የሚያስጠላ ብፌ አይደለም። ሌላ ምንድን ነው ያላችሁኝ? ሳሎን እቃ በዛ። ሳሎን ላይ እቃ አታብዢ ወይም እቃ በዛ። እቃ በነገራችን ላይ አልበዛም። ሳሎኑ በጣም ሰፊ ነው በነገራችን ላይ። በዛ ላይ እኔ የክፍለ ሀገር ልጅ እንደመሆኔ እንግዳ በጣም የሚበዛ ልክ አመት በዓል የሚደገስበት ምንድን ነው የሚባለው የአመት ክብረ በዓል ሲደገስ የምታውቁ የክፍለ ሀገር ልጆች፣ እኔ የጎጃም ልጅ ተወላጅ ነኝ። እንግዲህ እንደሚለው ዩቲዩቤ መሲ ጎጃሚያ እንደሚለው አንጻር ጎጃም ውስጥ በአመት የሚዘከሩ በዓላቶች አሉ። የምትኖሩበት አካባቢ የአመት ንግስ አለ። የአመት ንግስ ሲኖር ዘመድ አዝማድ የሚገናኝበት በዓል እንደመሆኑ መጠን በሱም በባለቤቴም ወገኖች በእኔም ወገኖች እንኳን አደረሳችሁ የሚል የሚገናኝበት በዓል አለ እና የዛን ጊዜ ሲመጣ ቤቱን የሚገርማችሁ በጣም የሚጠባው መቀመጫ ይጠባል፣ ያንሳል። እና ከዛ አንጻር ነው እንደ አካባቢ አንጻር ነው ያደረግኩት ማለት ነው። እና ያን ያህል እቃ በዛም የሚባልበት ቤት አይደለም። እቃ አልበዛበትም። የምግብ ጠረጴዛ አለ፣ ሳንት ሶፋ አለ፣ ሌላ ትንንሽ ኩርሲዎች አሉ፣ የተመቀመጫ ኩርሲ፣ ሌላ እንትን አለ ተበትነው ትንንሽ የፕላስቲክ ኩርሲዎች አሉ። የዛን ጊዜ የተገዛው እንደመጣሁ አካባቢ ያለሁበት አገር ንግስ ነበረ እና እንኳን ደህና መጣሽ ለሚለኝ እንኳን አደረሳችሁ ለሚል እንግዳ መቀመጫ እንግዲህ መሬቱ ሲሚንቶ ነው፣ ሙሉ ሊሾ ስለሆነ መሬት ላይ ተቀመጡ አይባልም። የክፍለ ሀገር ቤተሰቦቻችንም ቢሆኑ የገጠር ልጅ ተወላጅም ቢሆን መሬት ላይ ተቀመጡ አይባልም። ምክንያቱም ቀዝቃዛ ነው መሬቱ በጣም ቀዝቃዛ ስለሆነ ሲሚንቶ ስለሆነ እሱ ነው። ለዛ ነው ተገዝቶ ያው እንግዳ ሲመጣ ይበተናሉ ማለት ነው። ምናልባት አቀማመጡ አሁን ላይ ያለው ጥሩ አይደለም፣ ያው ቦታ ይሰጠዋል። እንግዲህ እንግዳ ሲበዛ ይወጣል ማለት ነው። ሌላ ምንድነው የተጠየቅኩት? ስንት ቆርቆሮ ነው? ስንት ቆርቆሮ ነው ቤቱ ነው የሚለው። አዎ ስንት ቆርቆሮ ነው? እንግዲህ ወደ ላይ ወደፊት ወደ ኋላ እያልኩ ነው፣ ጥያቄያችሁን እያስታወስኩ ነው የምመልስላችሁ። ስንት ቆርቆሮ ነው የተሰራው? 72 ቅጠል ነው ከሰርቪሶቹ ውጪ ማለት ነው። ሰርቪሶቹ 30 ቅጠል መሰሉኝ። 30 አዎ ሰርቪሶቹ 30 ቅጠል ናቸው። ከነ ሽንት ቤቱ ሶስት ሰርቪስ ማለት ነው። አንዱን የማብሰያ ላደርገው ነው እንዳልካችሁ ያው የሚስተካከሉ ብዙ ነገሮች አሉ። ገና ትዳርን ሀብለን እየጀመርን ስለሆነ እና ቅጠል እንትኑ ዋናው ቤት ያረፈው ዋናው ቤት 72 ቅጠል ቆርቆሮ ነው ማለት ነው ያረፈው። ያው መልስላችኋለሁ እንግዲህ በግንብ ነው ወይ የተሰራው ላላችሁት አይደለም፣ ፊት ለፊቷ ብቻ ናት ግንብ የተሰራው። አጥሩ በብሎኬት ነው የተሰራው። መሰረቱ ወጥቶት እስከተወሰነ መሰረቱ ወጥቶ በግንብ ነው የተሰራው። ፊት ለፊቷ የአጥር በሯ የቆመችበት ማለት ነው። ይቺ የመግቢያ በሯ የቆመችበት እሱ ብቻ ነው እና እቺ ተወሰነ እሱ በብሎኬት ነው የተሰራው። ፊት ለፊት ቤቱ ፊት ለፊቷ ጌጧ በብሎኬት ነው የተሰራው። በተረፈ ሁሉም በጭቃ ነው የተሰራው ማለት ነው። መጀመሪያ ዙር ጭቃ ነው። ከዛ በኋላ ግን ሲሚንቶ ፈጃ አይገልጸውም። በዛ ላይ ውድ በሆነበት ጊዜ ነበር ቤቱ ስራ የሰራሁትኝ። አንድ ቆጮ ሲሚንቶ 1200 እስከ 300 እስከ 500 ገዝቻለሁ። እንደየጊዜው ማለት ነው። እንደየጊዜው ልዩነት እስከ 1500 አንዷን ቆጮ ሲሚንቶ ገዝቻለሁ ማለት ነው። ስንት ዓመት ፈጀብሽ? አዎ አስታወስኩ ጥያቄያችሁን።
ስንት ዓመት ፈጀብሽ? ስንት ዓመት ፈጀብሽ? በነገራችን ላይ ጣራና ግድግዳው ተሰርቶ አንድ ዓመት ቆየ። ከዛ በኋላ 2 ዓመት ነው የፈጀው። ምክንያቱም ስራው ተቋረጠ በመሀል፣ እንትን ይሄ ሲሚንቶም የእንትን የህወሓትና የምናምን ጦርነት ነበረ። የዛን ጊዜ ሲሚንቶ መወደድ ሲጀምር ቆይ እስኪ ይሻለው እንደሆነ ብዬ አንድ ዓመት አቋርጨው ነበረ። አንድ ዓመት ከተቋረጠ በኋላ ግን የፈጀብኝ 2 ዓመት ነው። 2 ዓመት ነው የፈጀብኝ። እግዚአብሔር ይመስገን ደሞዜ ጥሩ ነበረ፣ የተሻለ ደሞዝ ነበረኝ። 2 ዓመት ነው የፈጀ። እቃውም ቤቱም አጠቃላይ የፈጀብኝ 2 ዓመት ነው ማለት ነው። 2 ዓመት ብቻ ነው የፈጀብኝ እቃዎችን ለማሟላት፣ ቤቱን ለማሰራት። የእንትን ወጪ አለ እንግዲህ፣ የማቴሪያል ወጪ እኛንን፣ ሰራተኛ አለ፣ እንደዛ እንደዛ ሆኖ እግዚአብሔር ይመስገን 2 ዓመት ነው የፈጀብኝ። ደሞዜም ጥሩ ነበረ። አዎ፣ ባለቤትሽ ሊመሰገን ይገባል። አዎ፣ በእውነት እውነት የምላችሁ ሊመሰገን ይገባል። አንዳንዴ የአገር ልጅ ደስ ይላል። አካባቢያችሁ የአገር ልጅ ከገጠር የወጣ ስነ ምግባር ያለው፣ ሁሉም ማለት ሳይሆን የከተማ ያለ ተወልዶ ያደገ ከተማም ባለጌ ነው ባለም አሁን ላይ ገንዘብ የተወደደበት ዘመን ነው። ከሰው ይልቅ ገንዘብ የተወደደበት ዘመን ነው እና አዎ እግዚአብሔር ይመስገን መልካም ባል ሰጥቶኛል። አሳቢ፣ ቆጣቢ፣ በጣም አስተዋይ፣ ነገሮችን እንደውም እኔ አንዳንዴ በዛ በዱባይ በላለው ስታንዳርድ ይሰራ ስለው ራሱ እንዴ ያለንበትን ሀገርም አንዳንዴ ስታንዳርዳችን መጠበቅ አለብን እያለ ነገሮችን ካለን ከሀገሪቱ ጋራ እያዋዛ ያሰራው ባለቤቴ አዎ ሊመሰገን ይገባል። እግዚአብሔር ይመስገን ወደ ሀገርም እንድገባ ያደረገኝ ባለቤቴ ነውና ሊመሰገን ይገባል። እድሜ ጤና ይስጥልኝ። አብረን እናርጅ እናፍች። ወልዳችሁ ሳሙበት ብላችሁናል። አሜን እናመሰግናለን። ልጅ ወርቅበት ተብለናል። አሜን አሜን ብለናል። እንግዲህ ልጅም ከመጣ የምታዩት ነገር ነው የሚሆነው። Social media እስከተወጣ ድረስ አንዳንዴ የሚደበቅ ነገር አይኖርም። ይኸው የዕለት ተዕለት እንቅስቃሴያችሁን ሚዲያ ላይ ነው የምናወጣው እና ልንገናኝ እንችላለን። ለሰጣችሁን ሀሳብ አስተያየት ከልብ እናመሰግናለን። እንግዲህ ለጠየቃችሁኝ ጥያቄ መልሻለሁ ብዬ ተስፋ አደርጋለሁ። ለሁላችሁም ከየስር መመለስ ስለከበደኝ ነው በቪዲዮ የመጣሁትኝ። አስረዘምኩባችሁ መሰለኝ። ከልብ ስለምታዳምጡኝ ስለምትከታተሉኝ ከልብ አመሰግናለሁ። በተለይ በተለይ ቪዲዮ ስትጀምሩ እስከ መጨረሻው እዩ። መልሱን እዛ ጋር ታገኙታላችሁ። የምትፈልጉትን የምትጠይቁትን ጥያቄ ቪዲዮ ላይ ታገኙታላችሁ እና በተቻለ አቅም እስከ መጨረሻው ብታዩት ደስ ይለኛል። ፍቅር፣ ሰላም፣ አንድነት ለሁላችንም ይሁን። በያላችሁበት ሰላም ሁኑ። ናፍቃችሁኛል። እኔም ያለሁበት ቦታ ኔትወርክ ትንሽ አስቸጋሪ ነው። እየተመላለስኩ ነው እናንተ ጋር ቪዲዮ የማደርሰው ኔትወርክ አለበት ቦታ። እና እንግዲህ እግዚአብሔር አምላክ ሀገራችንን ሰላም አድርጎ ኔትወርኩ ተመልሶ እንደ ልብ የምንገናኝበት፣ እኛም ለስራ ተፍ ተፍ የምንልበት፣ motivate ሆነን ተነሳሽነት ኖሮን እንድንሰራ እግዚአብሔር እንግዲህ ኔትወርኩን ያስተካክልልን፣ ሰላምን ያምጣልን። በያላችሁበት ሰላም ሁኑ። አዲስ ጥያቄ ካላችሁ፣ አሁንም ግር ያላችሁ ጥያቄ ካለ መልስላችኋለሁ። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ደህና ሆኑልኝ። ያልመለስኩላችሁ ጥያቄ ካለ እንዳልኳችሁ ድጋሚ comment ላይ አስቀምጡልኝ፣ በዛ መጣበታለሁ። ክብረት ይስጥልኝ። ሰላም፣ ፍቅር፣ አንድነት አይለየን። ወዳችኋለሁ። Bye bye። Like፣ subscribe፣ share እያደረጋችሁ አበረታቱን። እኛም እንሰራለን እንበረታለን ማለት ነው። ወዳችኋለሁ። Bye bye።